ይላል። ሁለተኛውን ደግሞ ክፈተው፣ ክፈተው። ምን ታየኛለህ?
ምን ያደርጋል ሁለተኛው? በቃ የምፈልገው ይሄን ነበር።
ለምንድን ነው የዚህን ያህል እንዲከፈት የፈለገው?
ክፈተው፣ በቃ ክፈተው። ማወቅ ስላለብን ክፈተው።
እሱ ማምከን ነው የሚፈልገው ባዶነት።
ቆይ ቆይ፣ አይ ምን እያደረጉ ነው? እባክዎትን እንዴ ልቀቋት እንጂ። እሺ፣ ልቀቁ፣ ልቀቁ። በዚህ መልኩ አይሆንም። እባክዎትን ልቀቁ። እሺ፣ እሺ። አቶ መኩሪያ ለምን አይረጋጉም? አንዴ
ነገርኩ። የራሴ ልጅ ነው፣ የራሴ ልጅ ነው። ሌላ ፖለቲካ ጣጣ ውስጥ አትግባብኝ። በቃ ነገርኩ።
የራሶት ልጅ ከሆነም እንዴት ሆነ? እንዴት ተፈጠረ?
አማርኛ ነው የምናገረው።
ከእርሶ ከነበረችው ባለቤት ነው የወለዱት ወይስ ከወይዘሮ አይን አለም ነው ወይስ እርሶ ዝም ብለው መውለድ ይችላሉ?
በፊት ከነበረችው ባለቤቴ ነው የወለድኩት። በቃ ልጄ ነው፣ ልጄ ነው። በቃ ዲኤንኤ ተመርምሯል። ውጤቱን ማየት እንችላለን።
እኔ መቼም ወንድ ልጅ ሲወልድ አይቻል አቅም እንግዲህ ወለድኩት አርግዤ እንዳይል እሱም ፍራለኝ። የሌባ ነገር ይሄ አያስፈራም እንዴ? የእሱ ልጅ አይደለም። እኔ እሱን አግብቼውም በሰራተኝነት ቀጥሬዋለሁ። ሌላ ታሪክ ማውቀው የለም። ይሄ ምላሱ እንኳን ጓደኝነት ሊያቀርብ ለዘረፋ የተዘጋጀ ነው እኮ እንኳን ፍቅር ሊያስይዝህ። ስለዚህ የእሱ ልጅ አይደለም እልሃለሁ። የእሱ ልጅ አይደለም። አሁን ይሄ ሌባ ነው።
ታዲያ የማን ነው?
ወሬ አታብዛ፣ ክፈተው።
ግን የዲኤንኤውን ውጤት የምንጀምረው በመጀመሪያ ከአቶ ጥላሁን ይሆናል ማለት ነው። አቶ ጥላሁን ከጳውሎስ ጋር ትክክለኛ አባት ስለመሆናቸውና ስላለመሆናቸው ከሳቸው ይሆናል ማለት ነው ማረጋገጫው የምንጀምረው።
እንደዚህ ይዋረድ እንጂ
ተጃጅላል። ሁለተኛውን ደግሞ ክፈተው፣ ክፈተው። ምን ታየኛለህ?
ምን ያደርጋል ሁለተኛው? በቃ የምፈልገው ይሄን ነበር።
ለምን ክፈተው?
ሌላ ማበጣበጥ ካልሆነ በቃ ይከፈል።
ክፈተው።
ለማበጥበጥ ነው እሱ የያዘው ማምከን ነው። ሁሉም
ነገርኩህ። ክፈተው፣ ክፈተው።
ለምንድን ነው የዚህን ያህል እንዲከፈት የፈለገው?
ክፈተው፣ በቃ ክፈተው። ማወቅ ስላለብን ክፈተው።
እሱ ማምከን ነው የሚፈልገው ባዶነት።
ሐሰት እንደው ስለሚያውቁ ነው።
ቆይ ቆይ፣ አይ አቶ መኩሪያ ምን እያደረጉ ነው? እባክዎትን እንዴ ልቀቋት እንጂ። እሺ፣ ልቀቁ፣ ልቀቁ። በዚህ መልኩ አይሆንም። እባክዎትን ልቀቁ። እሺ፣ እሺ። አቶ መኩሪያ ለምን አይረጋጉም? አንዴ እሺ፣ እሺ፣ ተረጋጉ። እሺ፣ እሺ፣ በቃ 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 ይኸው ነው፣ ተቀመጡ። እሺ፣ እሺ። ምን እያደረጉ ነው አቶ መኩሪያ? እሺ ወይዘሮ አይናለም እ ይሄ ልጅ ጳውሎስ የተባለ ልጅ ቆይ ቆይ ምን እያደረጉ ነው አቶ መኩሪያ? እሺ ተቀመጡ።
ንብረቴን ወረሰ ደግሞ ልጄን
እሺ ተረጋጉ።
እኔ አላቅም። ኧረ ምን ቀን ነው? ምንድን ነው የመጣው? ምንድን ነው የመጣው? ምን አይነት መብረቅ ነው? ምን አይነት ዱብዳ ነው?
ስለዚህ ከአቶ መኩሪያ በፊት ሌላ ግንኙነት ነበሩት?
ከማን
ከዛ ሰውዬ ነው ጳውሎስ የተወለደው? እና የአቶ መኩሪያ ልጅ ካልሆነ የማን ልጅ ነው ታዲያ ይሄ?
እኔ አላቅም።
ለምን አቶ መኩሪያ ለምን አይረጋጉም? እባክዎትን ይረጋጉ። አሁን ነገር እየሰሩ ነው። እባክዎትን አቶ መኩሪያ።
ትሰማለህ? ሌላም መረጃ እነግርሃለሁ ከፈለክ።
ማለት የምን መረጃ?
ሌላም መረጃ እነግርሃለሁ።
ሌላ ከዚህ ሌላ ውሸት ሊዋሹ ነው?
አዎ ሌላም መረጃ አለኝ። ትክክለኛ መረጃ አለኝ።
ማለት እያለ ያለው እውነት ነው እንዴ? ጳውሎስ ጳውሎስ
ንብረት የለው ምን የለው።
ይሄ የቀባጠር በሽተኞች ናቸው መሰለኝ። ዝም ብሎ ነው የሚቀባጥሩት። አትስማቸው። የሌለ ወሬ ነው።
አሁን ነው አሁን።
እሺ አቶ ጥላሁን እሺ፣ ቆይ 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 ቆይ፣ እሺ እሺ እሺ። ወይዘሮ አይናለም ስንት ነገር ተነግ
እናቴም አባቴም እንዲሰሙ አልፈለግኩም። ምክንያቱም ይህን ነገር እኔ ጋር ብቻ እንዲሆን ነው የምፈልገው።
በቃ ይሄ ነው ሲሰሙ በቃ አልቻልኩም። ውስጥ የተረበሸ እንዳየኝ ነው በቃ አቃተኝ፣ ወጣሁኝ። ይሄ ነው እንግዲህ ያለው ነገር። አሁን ከሰሙ አይቀር ሰምተዋል። በቃ ምንም አዲስ ነገር የለም። ይሄ ነው በቃ የተፈጠረው ነገር።
አንተ ነህ ለዚህ ሁላ ገደል የከተትከኝ።
አይደለም እንደው መቻል ነው።
ተው ሞክረው። ያንተ እንደዚህ ልስልስ ማለት እኔንም ቀብሮኛል።
ግድ የለም አይጎዳንም፣ አይጎዳንም፣ ግድ የለም።
ጎዳን እንጂ ከዚህ ወዲያ ጎዳን። አትበልብኝ እንደሱ።
አሁን አለን የሆነው አይደለም አለነ
መኖር ነው እንዲ አሁን።
ገና እሳቸው ሳይመጡማ እንደዚህ ስሜታዊ የሆኑ ወይዘሮ አይናለም እባክዎትን ይገባ ስሜቶት ይገባናል እኮ።
የልጅነት እንደገና ልጄ ነው እንደዚህ ጥምልምል ውስጥ እንደገና ይህን ታሪክ ደግሞ ከልጄ መስማት ሞክረው አመሞ ያረተው አንተ ሰውዬ እንደ ደነዘዝክ አትቅር።
እሺ አቶ ጥላሁን እሺ ቆይ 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 እሺ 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 ወይዘሮ አይናለም ስንት ነገር እንዴ ለምን አቆሙም? ተረጋጉ።
ተይው ተረጋጊ።
አቶ ጥላሁን ለምን ዝም አይሉ?
ልቀቃት! የምታፏጨው ታምጣ። ልቀቃት! ልቀቃት! የምታፏጨው ታምጣ። Normal ልቀቃት!
እሺ በቃ ስንት ነገር ተነጋግረን የለ እንዴ?
አቶ ጥላሁን ሲገባ ከኛ ሲገባ እኛ ግቢ ሲገባ እኛ ጋር ሲመጣ ምንም ነገር የለውም። ሰውነቱም እንደዚህ በቃ አልነበረም። ንብረት የለው ምን የለው።
ይሄ የቀባጠር በሽተኞች ናቸው መሰለኝ። ዝም ብሎ ነው የሚቀባጥሩት። አትስማቸው። የሌለ ወሬ ነው።
አሁን ነው ሰው የመሰለው ሰው መስሎ የሚታየው አሁን ነው። ባለቤትም የሆን ነው አሁን ነው እንጂ ከየት አመጣው?
ደንበኛ ባለቤት ነው እኮ የሚመስለው አነጋገሩ ምኑ። ይሄ ተስሎ የመጣ ምላስህን ስለው ነው የላኩ። እጅህን ምላስህን ማህተሙን እንዴት እንደሚሰርቅህ ወረቀቱን እንዴት አድርጎ እንደሚያወጣው እኮ ለእኔ ግራ ይገባኛል። ገብቼም እሱ የእግዚአብሔር ሰው ነው አልኩ።
ይሄ የስራችን ባህሪ ነው።
የስራችን ስራ እኔ እንዴት ላምጣው? ያ ነው ጭንቅላቴን ፈወዘውና እኔ ልስት የቻልኩት ውሸቱንና እውነተኛውን ለማድረግ አቃተኛ።
ኮረንቲ ለምን አጨብጭ? ኮረንቲ ለምን አጨብጭ?
እንዲህ ነው የሚያደርግ።
ኮረንቲ ለምን አጨብጭ?
ሌላም ሰው እንዲናገር እድል ይስጡ እንጂ።
ያን ልጅ
ጤነኛ ሰው እንደዚህ ይናገራል?
ሌባ እንደዚህ ነው።
ቆይ ጤነኛ ሰው እንደዚህ ይናገራል?
ልንገርህ፣ ያ ልጅ ማለት ነው ይገኛል።
ካነጋገሯ እንኳን አትረዳም። ችግር አለባት ሴትዮ ነች።
ያ ሲፈተሽ ይገኛል። የዚህ ልጅ ይኸውልህ በጣም ያንን ስራ እየመራ እያለ እንዴት እንዴት እንደሚሄድ ያ ቡና እንዴት እንደሚላክ ንጹህና መጥፎውን እየለየ
እንዴት በምን እርግጠኛ ሆኑ?
በቃ እኔ ጥላሁን እስር ቤት እንደማልገባም ስለማውቀው ነው እራሴ እናገረዋለሁ ያልኩት።
ነው አጭበርብረው በወሰዱት ሀብት ንብረት ራሴን ነፃ አወጣለሁ ብሎ ስለሚያስቡ ነው።
ራሴ እሱ
ደረሰኝ ያታለለ የመንግስት እስር ቤት ማታለል ያቅተዋል እንዴ?
መስማት ካለብህ
ላግዛችሁ ብሎ ያወጣላችኋል ወረቀታቸውን።
ምን ማረጋገጫ አለ? ስለዚህ ምን ማረጋገጫ አለው?
ማረጋገጫ አለ።
ምንድን ነው ማረጋገጫው?
ማረጋገጫ አለ።
ምን
ምንድን ነው የሚያወራው?
ይሄ ሌባ የሚያወራውን እኔ አላውቅም። ይሄ ሌባ
ማለት እያለ ያለው እውነት ነው እንዴ? ጳውሎስ ጳውሎስ ጤና ይስጥልን ውድ የገመና ሾው ተመልካቾቻችን፣ እናንተ የምትወዱን እኛም የምንወዳችሁ፣ የምትናፍቁን የምንናፍቃችሁ፣ ሁል ጊዜ በአዳዲስ በቆንጆ እንዲሁም አጓጊ በሆኑ ታሪኮች የምንመጣላችሁ ገመና ሾው እንሰኛለን። እኔ በሱ ፍቃድ እባላለሁ። ከዚህ በፊት የነበረን ታሪክ አሁንም በዚህ መልኩ እየተዋዛና አዳዲስ የተወሳሰቡ ነገሮች እየተፈጠሩ ታሪካችንን በዚህ መልኩ እንግዲህ እየቀጠልን እንገኛለን። ባለፈው ያጠናቀቅንበት መንገድ ትንሽ ከባድ ነበር። ጳውሎስ ላይ የተፈጠረ ትንሽ አደጋ ነበር። ራሱን ስቶ ነበረ። ከዛ በኋላ ለነበሩት 2-3 ቀናት ከባድ ሁኔታ ውስጥ ነበረ። ኮማ ውስጥ ሁላ እስከ መግባት ደረጃ ደርሶ ነበር። እናም እኛም ሆስፒታል ሄደን ስላለው ሁኔታም ስናጣራ ነበረ። ከዛ በኋላ ደግሞ ቤት እንደተመለሰም ከሰማን በኋላ ወደዚህ ቤት መተናል፣ ታድመናል። ዋነኛ ደግሞ እንደዛ ሲያጨቃጭቀንና ሲያከራክረን የነበረው ነገር የጳውሎስ ትክክለኛ አባት ነው አቶ ጥላሁን ነው ወይስ አቶ መኩሪያ ናቸው የሚለው ነገር እኔም ጋም እናንተም ጋም እንዲሁም ጳውሎስም ጋም ትልቅ ጥያቄ እንደፈጠረ ይታወቃልና ለዛ ነገር መቋጫ ለዛ ነገር ትክክለኛ የሆነ እውነታ ይዘን መተናል። ዛሬ ላይ ከአቶ መኩሪያም ከአቶ ጥላሁንም ዘረመል ወስደን ከጳውሎስ ጋር አንድ ላይ የዲኤንኤ ምርመራ አስደርገን ነበር። እጄ ላይ ሁለት የዲኤንኤ ማስረጃዎች አሉ። እውነትም እንደተባለው ጳውሎስ የአቶ ጥላሁን ልጅ ነው ወይስ የአቶ መኩሪያ ልጅ ነው የሚለውን ነገር እኔ ሳልሆን የምናገረው እዚህ እጄ ላይ ያለው የዲኤንኤ ውጤት ነው እና የሚናገረው። ግን ከዛ በፊት የዲኤንኤውን ውጤት ከፍተን እውነታውን ከማወቃችን በፊት ከእነሱ ጋር ትንሽ ያለ አጠር ያለ ቆይታ እናም ስለ ዲኤንኤው ስሜት ምን አይነት ስሜት እንዳላቸው ከእነሱ ማወቅ ስላለብኝ ነው። እጄ ላይ መሆን የለበትም። እስከዛ ካሜራማን ሰጣለሁ። ከዛ ከእነሱ ጋር ቆይታ እናደርጋለን። እሺ ውድ ተመልካቾቻችን እንግዲህ የዲኤንኤውን ውጤት መጀመሪያ መክፈት ስላልፈለግን ነው። ከዛ በፊት ስሜታቸውን የግድ ማወቅ ስላለብን ከእነሱ ጋር ትንሽ አጠር ያለሽ ቆይታ እናደርጋለን። እሺ አቶ ጥላሁን።
እሺ ምን ፈለክ ደግሞ?
ባለፈው አንድ ጥያቄ ሊፈጥር የሚችል አንድ ሁካታ አስነስተው ነው እና ሄዱት።
ደግሞ ምን አይነት ጥያቄ ተፈጠረብህ?
እንዴት እርስዎ የጳውሎስ አባት ሊሆኑ ቻሉ? ወይስ የሰሩትን ወንጀል ለመሸፋፈን ነው? ወይስ ምን ለማድረግ አስበው ነው ጳውሎስ የእርስዎ ልጅ እንደሆነ የተናገሩት? ምናልባት እየዋሹም ከሆነ ይኸው የዲኤንኤ ውጤት አለ፣ እሱ ያረጋግጥልናል።
የወንጀሉ አልበቃ ብሎ ደግሞ በሌላ ነገር ዞረ መጣ። ጳውሎስ ልጄ የራሴ ከአብራኬ የወጣ የራሴ ልጅ ነው። ጤና የለም እንዴ ሰውዬ?
እንዴት ሆኖ የእርስዎ ልጅ ሊሆን ቻለ? ከወይዘሮ አይናለም ጋር ግንኙነት ነበሮት ማለት ነው?
ነገርኩ፣ የራሴ ልጅ ነው፣ የራሴ ልጅ ነው። ሌላ ፖለቲካ ጣጣ ውስጥ አትግባብኝ። በቃ ነገርኩ።
የራሶት ልጅ ከሆነም እንዴት ሆነ? እንዴት ተፈጠረ?
አማርኛ ነው የምናገረው።
ከእርሶ ከነበረችው ባለቤት ነው የወለዱት ወይስ ከወይዘሮ አይናለም ነው ወይስ እርሶ ዝም ብለው መውለድ ይችላሉ?
በፊት ከነበረችው ባለቤቴ ነው የወለድኩት። በቃ ልጄ ነው፣ ልጄ ነው። በቃ ዲኤንኤ ተመርምሯል። ውጤቱን ማየት እንችላለን። ሌላ ነገር አትቀባጥርብኝ።
እሺ ምናልባት የዲኤንኤ ውጤት የእርሶ ልጅ እንዳልሆነ የሚያሳይ ቢሆንስ?
ምን እንዴት ላይሆን ይችላል?
እዚህ ጋር የወለዱት ትክክለኛ ወይዘሮ አይናለም እያለች ከሌላ ሴት ከትክክለኛ ከመጀመሪያው ባለቤቴ ነው የወለድኩት ሲሉ ጥያቄ ይፈጥራል።
ነገርኩህ። ሌላ ነገር አዘባርቅብኝ። በቃ ዲኤንኤ ውጤቱ መጥቷል። በዲኤንኤ ውጤቱ እናምናለን። በቃ ልጄ ነው፣ ልጄ ነው።
እሺ ልጆት ባይሆንስ የዲኤንኤ ውጤት
ነገርኩህ። በቃ ልጄ ነው፣ ልጄ ነው። አታደናቁረኝ።
ይኸውልዎት አሁንም ነገሩን ወደ ራሶት እያከረሩ ነው።
ኦ አታድርቅብኝ። በቃ ዲኤንኤ ወጣት የዲኤንኤ ውጤቱን እንሰማለን። ልጄ ነው፣ ልጄ ነው። በቃ ሌላ ነገር ውስጥ አትክተትኝ።
እሺ በጣም ጥሩ።
ጤና የለውም እንዴ ሰውዬው?
ጤና አይኑረኝም አይኑረኝም ይሄ የዲኤንኤ ውጤት እኔና እርሶን የሚለያየን ይሆናል።
በቃ እሱ መጥቷል፣ እሱን እንሰማለን። በቃ
ግን እሱ ከመጣ በኋላ ለሚፈጠረው ነገር እኔ ኃላፊነት አልወስድም። አሁንም
ነገርኩህ፣ አታስፈራራኝ። በቃ በእሱ እናያለን፣ የእሱን ውጤት እንሰማለን። በቃ ሌላ ጣጣ አታብዛብኝ። ይህ ሰውዬ ተልኮ መጥቶ ነበር። አንዴ በወንጀል አንዴ በሌላ እየመጣ እዛ ግራ የሚያጋባኝ።
ለምንድን ነው እርሶ ታዲያ ወንጀሎት በተጋለጠ ቁጥር ሌላ ሌላ አዲስ ነገር እየቆሰቆሱ እኛንም ግራ የሚያጋቡ?
እኮ በቃ የማይዋሸው ዲኤንኤ መጥቷል። የዲኤንኤውን ውጤት እናያለን። በቃ ሌላ ነገር አታቅልቀኝ፣ አንጎሌን አታዙረኝ። በቃ ልጄ ነው፣ ልጄ ነው።
እሺ ውድ ተመልካቾች እንግዲህ በዚህ ሁኔታ ከአቶ ጥላሁን ጋር ቆይታ ማድረግ አንችልም። ምክንያቱም እሳቸው ምንም እየተግባባን ስላልሆነ በሚመጡበት በእያንዳንዱ ቀን አዲስ
አንተ እንጂ እኔ ተግባብቻለሁ። ልጄ ነው፣ ልጄ ነው። በቃ ሌላ አማርኛ ነገር እንትን አትበል። በቃ ያልተግባባው አንተ ነህ።
እሺ ተመልካቾቻችን፣ ወይዘሮ አይናለም እስኪ ወደ እርስዎ ልምጣና መቼስ ዘረመል ተወስዶ ምርመራ ዲኤንኤ እንደተደረገ ያውቃሉና አቶ ጥላሁን ደግሞ እያሉ ያሉት የኔ ልጅ ነው ብለዋል። የወለድኩትም ካለችኝ ከትክክለኛዋ ባለቤቴ ነው የወለድኩት ብሏል። ምናልባት ከእርሶ የእሳቸው ልጅ መሆኑ የሚረጋገጠው ወይ ከእርሶ ጋር ግንኙነት ከነበረው በዛ መልኩ ሊሆን ይችላል እንጂ የሚረጋገጠው እሳቸው እኔ ጳውሎስን የወለድኩት ከነበረችኝ ከመጀመሪያ ባለቤቴ ነው። ስለዚህ እንደዚህ ካሉ እርሶም የጳውሎስ እናት ሊሆኑ አይችሉም ማለት ነው።
እኔ መቼም ወንድ ልጅ ሲወልድ አይቼ አላቅም። እንግዲህ ወለድኩት አርግዤ እንዳይል እሱም ፍራለኝ የሌባ ነገር ይሄ አያስፈራም እንዴ? የእሱ ልጅ አይደለም። እኔ እሱን አግብቼውም በሰራተኝነት ቀጥሬዋለሁ። ሌላ ታሪክ ማውቀው የለም። ይሄ ምላሱ እንኳን ጓደኝነት ሊያቀርብ ለዘረፋ የተዘጋጀ ነው እኮ፣ እንኳን ፍቅር ሊያስይዝህ። ስለዚህ የእሱ ልጅ አይደለም እልሃለሁ። የእሱ ልጅ አይደለም። አሁን ይሄ ሌባ ነው።
ታዲያ የማን ነው? የአቶ መኩሪያ ነው ማለት እንችላለን።
የአቶ መኩሪያ ነው።
እኔ ነግሬሃለሁ። እቺ በሽተኛ ነች፣ ራሷን የማታውቅ ሴትዮ በሽተኛ ነች። የምትናገረው ነገር አታውቅም። በቃ ትክክለኛ ሰው እኮ የሚናገረው ነገር ያውቃል። እቺ የምትናገረውን ነገር የማታውቅ በሽተኛ ሰውዬ ይዘህ መጥተህ ግራ አታጋባኝ። በቃ ልጁ የራሴ ልጅ ነው ብያለሁ።
በአንተ ምን ያቅትሃል? ዲኤንኤኑንም ሰርቀህ ይሆናል እኮ እዛ በቃ እንደምንም ገብተህ አጭበርብረሃቸው በዚህ በዛ ብለህ ወረቀት ቀይረህ መተህ ሊሆን ይችላል። ይሄም ያስፈራኛል። እኔ ልጄ ሌብነት active ነው ሰውየው።
አቶ ጥላሁን እባክዎትን በመሀል እየገቡ አያቋርጡ። መናገር የሚፈልጉትን ተናግረዋል።
ነገርኩህ። ከትክክለኛ ሰው ጋር ተነጋገር እንጂ ከበሽተኛ ሰው ጋር እየተነጋገርክ አንጎል አታርገኝ። በቃ ጳውሎስ የራሴ ልጅ ነው፣ የራሴ ልጅ ነው።
ወይ ካልሆነ እርስዎን አስወጣታለሁ።
በቃ አልወጣም፣ በቃ አልወጣም።
እርስዎን አስወጣውታለሁ ካልሆነ።
ቆይ እኔ ልጅ ብሆን ለምን ታዲያ እስከ ዛሬ ድረስ ለምን ዝም ብለህ ኖርክ? እኔ ልጅ ከሆንኩ ለምን አውራኝ ንገረኝ እስኪ።
መናገር ስላልፈለኩ ጊዜው ሲደርስ እናገራለሁ ብዬ ጊዜው ሲደርስ እናገራለሁ ብዬ።
ለምን ነው ለልጅ ልጅ ከሆንኩኝ ለምን ነው ለልጅ ልድረኝ ተስማምተን እንትን ያልካት? ለምን እያወቅ ጥፋት ትሰራለህ? ልጅ ብሆን ዝም ትላለህ? ተናገር። ዝም
ጊዜው ሲደርስ እናገራለሁ ብዬ በወቅቱ መናገር ስላልፈለኩ።
አይችልም።
እውነት እንደዛ ከተባለ እንዴት ሰው የገዛውን ልጅ ከገዛ ልጁ ጋር እንዴት ያጋባል?
የትም የለም፣ የትም።
ምን አይነት አስተሳሰብ ነው ያለት እርሶ ራሱ?
ሌብነቱን እንትን ሊል ነው አሁን።
እ?
እንደ እንስሳ።
ጊዜው በቃ ነገርኩ።
እንዴ?
በወቅቱ መናገር ስላልፈልግ ያን ነገር መፈጸም ስላለበት ያን ነገር እንዲፈጸም ደብቄያለሁ። በቃ ጊዜው ሲኖር ደግሞ ጊዜው ሲመጣ ይኸው እውነቱን ተናግሬያለሁ። ልጄ ነው ብያለሁ።
ምክንያቶት ምንድን ነው? እንደዚህ የማረጎት ምክንያት ልጆትን ለልጆት ሊድሩ የነበረው ምክንያት ምንድን ነው?
በቃ
ለሌብነት።
ሰው የገዛ ልጁን ወንድ ልጁን ከገዛ
ሰውዬ አጨቅጭቀኝ። የምትናገረው ነገር ካለ ተናገር፣ አለበለዚያ ዲኤንኤ ይፈታል። በቃ ዲኤንኤ ይፈታል። ማነው ካሜራ ነው። በቃ ዲኤንኤ ይፈታል።
ሰውየው እጁም እግሩም አፉም ሌባ ነው። በቃ የማይታመን ምንም የሚጨብጥ ነገር የለው። እና ይሄን ምንድን ነው ፖሊስ ነው መመርመር ያለበት። የዛ ጊዜ ይለያል እንጂ በቃ ሰውየው ሁሉንም ቤቱን በቃ ለመበከል ነው የፈለገው እና ያለ አይደለም ደግሞ ዛሬ ብሎ ብሎ ደግሞ ልጄ ነው አላለም። ጉድ ይሰማል፣ ጉድ ነው የሚሰማው።
እሺ በጣም ጥሩ ወይዘሮ አይናለም እንግዲህ እና ይሄ ዲኤንኤ ውጤት ምን የሚሆን ይመስሎታል? ማለት ምናልባት እዚህ ዲኤንኤ ውጤት ላይ የጳውሎስ ትክክለኛ አባት አቶ ጥላሁን ሆኖ ቢገኝ ምን የሚፈጠር ይመስሎታል?
እንዴ በሰማይ ነው
ስማ ታውቃለች ብለህ ነው። ሐኪም ነች እንደ የሐኪም እንትን ውጤት እሷ ጠንቋይ ነች እንደምቀልበው አንተ ራስህ ቀልደኛ ጋዜጠኛ ነህ።
አቶ ጥላሁን እሺ እባክዎትን ዝም ይበሉ።
ቀልደኛ ጋዜጠኛ ነህ። እየቀለድክ ነው ያለው።
እሳቸው ነው እየጠየኩ ያሉት አይደለ?
ቀልደኛ
ትልቅ ሰው ኖት፣ ስነ ስርዓት አሉት፣ መከበር አለቦት። ስለዚህ ተረጋግቶ ይቀመጡ። መናገር የሚፈልጉትን ተናግረዋል።
ይፈታ። ዴን ማነህ ካሜራማን ዴን ይፈታ።
እሺ እና ወይዘሮ አይናለም ምናልባት ዲኤንኤ ውጤት አሁን በእጃችን ላይ ስለሆነ ማቆየትም አያስፈልግም። ምክንያቱም እውነታውን በአንዴ መዝጋት ስላለብን መጨረስ ስላለብን እርስዎ ምን ይመስሎታል? ለምሳሌ ምናልባት ይሄ ዲኤንኤ ውጤት የአቶ ጥላሁን ሆኖ ቢረጋገጥ የጳውሎስ ትክክለኛ አባት አቶ ጥላሁን ቢሆን ምን የሚፈጠር ይመስሎታል?
ወይ ጉዴ! እኔ እንዴት ልበል? ቴክኖሎጂ የረቀቀ ነው አልኩ። አሁን ጊዜ እኔ ራሴን ማመን እኮ አቃተኝ። እኔ ከእሱ ጋር ምንም ግንኙነት የለም። የመኩሪያ ልጅ ነው። ስለዚህ ይሄን
በሽተኛ ነች፣ የምትናገረውንም አታውቅም። እንደገና ዲኤንኤ ሌላ ነገር ትጠይቃታለህ እንዴ? የምትናገረውን እኮ የማታውቅ በሽተኛ ነች። ዲኤንኤ ውጤት የሚያውቀው ዶክተሩ የጻፈው ውጤት እዛ ላይ ትክክለኛው ይታያል። በዛ መሰረት እንጂ እሷን ውጤቱ መጣ ብለህ ልትቀባጅር ነው እንዴ? ስለዚህ በጳውሎስ የራሴ ልጅ ነው፣ የራሴ ልጅ ነው፣ በዲኤንኤ አምናለሁ እኔ።
ይኸውልዎት አቶ ጥላሁን ሲናገሩ ሌላውን ሰው በሚነካ ስሜት መልኩ ባይናገሩ ጥሩ ነው። አፍ ሲከፈት ጭንቅላት ይታያል ይባላል
እሱ የውሸት አባባል ነው በቃ።
እኮ። ስለዚህ መናገር የሚፈልጉትን ስሜቶትን ስለተናገሩ ሌላው ሰው እንዲያወራ ደግሞ እድሉን ይስጡ እባክዎትን አቶ ጥላሁን።
ከትክክለኛ ሰው ጋር ትክክለኛ ነገር መናገር፣ ከትክክለኛ ሰው ጋር ትክክለኛ ነገር መናገር በቃ።
ከጨዋታ ያስወጣል።
ይኸውልዎት እርስዎ እውነት ንጹህ ቢሆኑ ትክክለኛ ሰው ቢሆኑ መናገር የፈለጉትን ተናግረው ሌላ ሰው እንዲያወራ እድሉን ሰጥተው ዝም ይላሉ።
በቃ ሰጠው።
ሌላ ሰው እንዲያወራ እድሉን አይሰጡ፣ ራሶት ብቻ ይለፈልፋሉ።
አሁን አይከራከር።
ምንም
አሁን እኮ አንተ ነህ ነገሩን እያባባስክ እያባባስክ ያለው። ጋዜጠኛ ነኝ ተብዬ እኮ ነው ነገሩን እያባባስክ ያለው። ስለዚህ ውጤቱ ይታይ፣ ውጤቱን እንስማ። ካሜራማን ውጤቱ ይገለጥልን። ከእሱ ጋር አንጨቃጨቅም።
እነሱን አታመናጭቃቸው ለእኛ ብለው መሰለኝ።
የሚለየው መጥቷል። ውጤቱ ይከፈት። በቃ።
እሺ ውጤቱ ይከፈት ነው አይደል? እያላችሁ ያላችሁ?
ይከፈት ውጤቱ። አዎ።
እሺ ውድ ተመልካቾቻችን እንግዲህ በጉጉት ስንጠብቀው የነበረው የዲኤንኤው ሰዓት ላይ ደርሰናል። እጄ ላይ ይገኛል። አቶ ጥላሁንም እየጎተጎቱኝ ስለሆኑ ቤተሰቡም ትንሽ እያስጨነቀኝ ስለሆነ የግድ ይሄ ውጤት ተከፍቶ እውነታው መረጋገጥ ስላለበት ነው።
ወሬ አታብዛ፣ ክፈተው።
ግን የዲኤንኤውን ውጤት የምንጀምረው በመጀመሪያ ከአቶ ጥላሁን ይሆናል ማለት ነው። አቶ ጥላሁን ከጳውሎስ ጋር ትክክለኛ አባት ስለመሆናቸውና ስላለመሆናቸው ከሳቸው ይሆናል ማለት ነው ማረጋገጫው የምንጀምረው። ይኸው
ለምን ከኔ ይጀመራል? ለምን ከኔ ይጀመራል?
ይኸውልዎት።
ለምን ከኔ ይጀመራል? ከኔ ነገር አለ?
ለምን ይከፈት ብለው የለ አይደለ?
ከኔ አይጀመርም። ከኔ ለምን
ስለዚህ ይረጋጉና ያድምጡኝ አቶ ጥላሁን።
በቃ ክፈተው።
እሺ ውድ ተመልካቾቻችን እንግዲህ እንደምታዩት ይኸው የዲኤንኤ ውጤት በዚህ መልኩ ታሽጎ እጄ ላይ ይገኛል። አልተከፈተም ገና። እኔም እንደ አዲስ ከእናንተ ጋር እኩል ነው የምመለከተው። እንከፍተዋለን ማለት ነው። እሺ እንግዲህ እንደምታዩት ውጤቱን ከፍተነዋል። እዚህ ጋር እንደሚያሳየው ከሆነ የዲኤንኤ ውጤት ላይ የሆስፒታሉ መረጃዎች አሉ። እያንዳንዱ ነጥቦች እዚህ ላይ ተገልጸዋል። ያው ከአቶ ጥላሁንና ከአቶ ጳውሎስ የዲኤንኤ ዘረመል ወስደን ነበር እና ያን አስመርምረን እንግዲህ ይህም የዲኤንኤ ውጤቱም የግድ አጓጊ ስለሆነ ቶሎ መቋጨት ስላለብን እኛም የምናውቃቸው ሰዎች ስላሉ በቶሎ እንዲያልቅልን በ3 ቀን ውስጥ እንዲያልቅልን አድርገን ነው እና ያመጣ ነው።
ውጤቱን ተናገር። ሌላ ቦታ ያተባረክ
እሺ አቶ ጥላሁን ይረጋጉ እና በዛ ሁኔታ ነገሩን ለመጨረስ ስለፈለግን በ3 ቀን ውስጥ ያለውን ሁኔታ በተጣበበሽ ጊዜ ያን ነገር ጨርሰን የዲኤንኤውን ውጤት አሰርተን መተናል። የሆስፒታሉ መረጃ አለ እዚህ ጋር። ከአቶ ጥላሁንና ከልጅ ጳውሎስም ያው የዘረመል ውጤት እንደወሰድን የታወቀ ነው እና አቶ ጥላሁን ደግሞ ከጳውሎስ ጋር ወስደን ባደረግነው ዘረመል ምርመራ መሰረት ጳውሎስ የአቶ ጥላሁን ልጅ ስለመሆኑ ወይም ስላለመሆኑ የሚያሳየን ይሄ ዲኤንኤ ውጤት ነው።
ሰው ምን ተቀባጠራለህ? ውጤቱን ተናገር።
እሺ
ጤና የለውም።
አቶ ጥላሁን የጳውሎስ ትክክለኛ አባት ስለመሆናቸው እዚህ ጋር የሚያሳየኝ የዲኤንኤ ውጤት ነጥቡ ከ100% ተመልካቾቼ አቶ ጥላሁን የጳውሎስ አባት ስለመሆኑ እዚህ ጋር የዲኤንኤ ውጤት የሚያሳየው ከ100% 0% ሆኖ አግኝተነዋል።
ቀባጣሪ ይሄ ቀባጣሪ ውሸታም፣ ይሄ ለፍላፊ ቀባጣሪ እንደዚህ ይዋረድ እንጂ። አይዞህ።
አይዞህ አይዞህ።
አዎ፣ አይ ስሜታችሁ ይገባኛል። እሺ፣ ስሜታችሁ ይገባኛል። እሺ
ሊያበጣብጠን ነው ሆን ብሎ የገባው። ይሄ ምን የእሱ ስራ እኮ ብዙ ነው።
አቶ ጥላሁን ስለዚህ እስካሁን እያስመሰሉ ነበር ማለት ነው። የአቶ መኩሪያ ልጅ እንደሆነ እያወቁ አውቆ ለማበጣበጥ ነው የኔ ልጅ ነው ያሉት።
ነገረ እኮ በቃ።
እኮ እዚህ ጋር ልጆት እንዳልሆነ እኮ ነው የሚያሳየው።
በቃ ነገረህ እኮ፣ ከኔ ምን ትፈልጋለህ? ይኸው መረጃው ነገረህ እኮ። አይ ሞኝ ሞኝ ጋዜጠኛ ነህ።
ስለዚህ ጊዜ ላይ ነው የቀለዱት። እያንዳንዱ ገንዘቤ ላይ ነው የቀለዱት። እዚህ ቤተሰብ ላይም ቀልደዋል።
የጓ ጋዜጠኛ ነህ። ነገርኩህ እኮ በቃ ይኸው።
ጊዜ ላይ ነው የቀለዱት። እዚህ ቤተሰብ ላይም ቀልደዋል። ይሄ ልጅ ላይም አእምሮ ላይም ቀልደዋል። ስለዚህ ይሄ ነገር ደግሞ እኔ ጋር ይኸውልህ በህግ ነው የሚያስጠይቁት።
ስማ፣ ሞኝ ነህ።
ይሄ ነገር።
እስቲ ይሄ እንደሌለው ነግሮሃል አይደለ? ተጃጅላል። ሁለተኛውን ደግሞ ክፈተው፣ ክፈተው። ምን ታየኛለህ?
ምን ያደርጋል ሁለተኛው? በቃ የምፈልገው ይሄን ነበር።
አዎ በቃ ሌላ ማበጣበጥ ካልሆነ በቃ
ለምን ክፈተው? ክፈተው።
ሰውየው ለማበጣበጥ ሰው የተነሳው
ይከፈል። ለማበጥበጥ ነው እሱ የያዘው ማምከን ነው። ሁሉም ነገር
ነገርኩህ። ክፈተው፣ ክፈተው፣
ለምንድን ነው የዚህን ያህል እንዲከፈት የፈለገው?
ክፈተው። በቃ ክፈተው። ማወቅ ስላለብን ክፈተው።
እሱ ማምከን ነው የሚፈልገው ባዶነት።
ሐሰት እንደው ስለሚያውቅ ነው።
ቆይ ቆይ፣ አይ ለእሳቸውም ግልጽ ማስረዳት ስላለብን እርስዎ ትክክለኛ አባቱ ኖት አይደል? ስለዚህ ትክክለኛ አባት ስለሆኑ ከሆኑ ምንም የሚያስጨንቆት ነገር የለም። እዚህ የዲኤንኤ ውጤት ላይም ከእርሶና ከልጆት ውጭ ሌላ ዘረመል ውጤት አልወሰድንም አይደለ? ስለዚህ ይሄን ነገር ካመኑ ይሄ ሁለተኛውንም እንከፍተዋለን። እውነት
ክፈተው፣ ክፈተው፣
የልጁ አባት ስለመሆኖትና ስላለመሆኖት እዚህ ላይ የምናረጋግጥ ይሆናል ማለት ነው።
ክፈተው።
እናንተም እርግጠኛ ከሆናችሁ ምንም የሚያስጨንቃችሁ ነገር የለም።
በቃ ወሬ ሳታበዛ ክፈተው፣ ክፈተው።
እሺ ወደ ተመልካቾች እንግዲህ ሁለተኛውን እንደምታዩት የዘረመል ውጤት ይኸው በ envelope እንዲታሽጎ መጥቷል። እሱንም እንከፍታለን። አቶ መኩሪያ እውነትም የጳውሎስ ትክክለኛ አባት ስለመሆናቸውና ስላለመሆናቸው የምናረጋግጥ ይሆናል። ምክንያቱም አቶ ጥላሁን በጣም በጀብደኝነት በኩራት እየተናገሩ ስለሆነ ያሉት ለእሳቸውም ግልጽ ማድረግ ስላለብን ይህን ውጤት እንከፍተዋለን ማለት ነው።
ክፈተው። ትንቀጠቀጣለህ እንዴ? በደንብ ክፈተው።
እሺ ውድ ተመልካቾቼ እንግዲህ
ይሄም ዜሮ ነው የሚለው።
እሺ ውድ ተመልካቾቼ እንግዲህ ሁለተኛውንም የዲኤንኤ ውጤት ከፍተነዋል። ያው አቶ ጥላሁን ከጳውሎስ ጋር ትክክለኛ አባት ስለመሆኑና ስላለመሆኑ በመጀመሪያው የዲኤንኤ ውጤት አረጋግጠናል። አሁን ላይ ደግሞ ሁለተኛው አባት ስለተባለው ከአቶ መኩሪያ ጋር ስላላቸው የአባት ግንኙነት እዚህ ጋር የሚያሳየን የዲኤንኤ ውጤት አለ። እውነት እንደተባለው አቶ መኩሪያ የጳውሎስ አባት ስለመሆናቸውና ስላለመሆናቸው የሚያረጋግጥ እዚህ ጋር የዲኤንኤ ውጤት አለ።
ውጤቱን ተናገር።
በ percent ተቀምጧል። ስለዚህ ጳውሎስ የአቶ መኩሪያ ልጅ መሆኑ እዚህ የዲኤንኤ ውጤት ላይ የሚያሳየው አቶ መኩሪያ የጳውሎስ አባት መሆናቸው ከ100% እዚህ የዲኤንኤ ውጤት ላይ የሚያሳየው ልክ እንደ አቶ ጥላሁን 0% ሆኖ አግኝተነዋል። እኛም ለማረጋገጥ እየሞከርን ነው። ሁለቱም ስለዚህ
ምንድነው የሚያወራው? እውነቱን ነው ንገሪኝ፣ እውነቱን ነው።
አቶ መኩሪያ ምን እያደረጉ ነው? እባክዎትን እንዴ ልቀቋት እንጂ። እሺ፣ ልቀቁ፣ ልቀቁ። በዚህ መልኩ አይሆንም። እባክዎትን ልቀቁ። እሺ፣ እሺ። አቶ መኩሪያ ለምን አይረጋጉም? አንዴ እሺ፣ እሺ፣ ተረጋጉ። እሺ፣ እሺ፣ በቃ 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 ይኸው ነው፣ ተቀመጡ። እሺ፣ እሺ። ምን እያደረጉ ነው አቶ መኩሪያ? ተረጋጉ። እሺ፣ እሺ።
አጫረሰን አይደለም አጋደለን አጫረሰን ሰውዬ እንኳን ንብረት ይመልስ አጫረሰን ጭራሽ።
እሺ ወይዘሮ አይናለም ይሄ ልጅ ጳውሎስ የተባለ ልጅ የስ ቆይ ቆይ
አመት ሙሉ ያሳደኩ ልጅ
ምን እያደረጉ ነው አቶ መኩሪያ? እሺ ተቀመጡ።
ንብረቴን ወረሰ ደግሞ ልጅን
እሺ ተረጋጉ። አቶ ጥላሁን እና ስለዚህ ነገር እያወቁ ነበር ይሄን ቤተሰብ ሲያበጣብጡ የነበሩት?
አዎ እማውቀው ነገር ስላለ ነው።
ምንድን ነው ግን? ቆይ ምንድን ነው የሚወራው ነገር ንገረኝ። ቆይ እናትህ ምንድን ነው ቆይ እየተወራ ያለው? እውነታቸውን ነው የሚያወሩት እዚህ ጋር ያለው ነገር?
በቃ አላውቅም
እኔ ምንድን ነው የምትነግሪኝ?
ልጄ፣ በቃ እነግርሃለሁ፣ ልቀቀኝ።
እሺ ንገሪኝ። ምንድን ነው ቆይ
የመኩሪያው ልጅ አይደለህም። በቃ
የመኩሪያ ልጅ አይደለም እያልሽኝ እኮ ንገሪኝ፣ እያየሽኝ አውሪኝ፣ ንገሪኝ።
ታዲያ የማን ልጅ ነው?
አይደለህም። በቃ በቃ ይሄ ዲኤንኤ እውነት ነው። እውነቱ መጣ። በቃ እውነቱ ወጣ።
ድንጋጤ እኮ ነው የሚያደርጋት። እያየ ነዋ የምታወራውን አታውቅም። እማ ንገሪኝ፣ በቃ ተረጋጊ፣ ንገሪኝ።
አንተ ሞክረው አባትህ አይደለም የሞክሬው ልጅ አይደለህም።
ቀስ ብለሽ አውሪኝ።
በቃ
እማ ቆይ ምንድን ነው ምን እያወራሽ ያለሽው ነገር ይታወቅሻል። የመኩሪያ ልጅ አይደለም። እኔ አባዬ ልጅ ብቻ ነኝ እኮ። ምንድን ነው የምታወሪው? ንገሪኝማ።
በቃ አባትህ አይደለም።
ምንድን ነው?
እሺ ይኸውልሽ ወይዘሮ አይናለም አሁንም አንድ ጥያቄ ነው ያለኝ። እሺ ይኸውልህ ወይዘሮ አይናለም ይሄ ልጅ የአቶ ጥላሁንም ካልሆነ የአቶ መኩሪያም ካልሆነ የማን ነው? ወይስ ሁለታችሁ የተለየ ግንኙነት አላችሁ? እኛም አናውቀው።
እኛ ቢዝነስ ልጄ ገንዘብ ወይኔ ልጄን ግራ አጋባሁት።
አቶ ጥላሁንስ እስካሁንስ ይሄን ነገር እያወቁ ለምን ዝም አሉ?
ልጄን ግራ አጋባሁት።
መናገር ስላልፈለኩ።
ለምን?
በቃ መነገር ስለሌለበት።
አሁንም ድረስ ማበጣበጥ ነው የሚፈልጉት?
በቃ እንዲህ እየተበጣበጡ እንዲኖሩ ስለፈለኩ።
ታዲያ ይሄ ልጅ የማን ልጅ ነው? የእርሶ ካልሆነ የአቶ መኩሪያ ካልሆነ
ጊዜ ይወቀው።
ይሄ ልጅ የማን ነው? የሚያውቁት ነገር ካለ ቢናገሩ ነው የሚሻሉት።
ጊዜ ይወቀው። ነገርኩህ አይደል? ጊዜ ይወቀው።
ወይዘሮ አይናለም ቢናገሩ ነው የሚሻሉት። ምክንያቱም ይሄ ልጅ ከዚህ በኋላ ጤነኛ ልክ አይሆንም። ይሄ ልጅ የማን ነው? የአቶ ጥላሁን
ምን ልበልህ? ኧረ ምን ጉድ መጣብኝ! ኧረ ምን ዘመን ነው? ምንድን ልበለው? ምን አመት ነው ልበለው? ምን ቀን ነው ልበለው? ምን ልበልህ? በቃኝ ተናገርኩ። ምን ልበልህ?
ስለዚህ አቶ ጥላሁንም ስለዚህ ልጅ አባት አቶ መኩሪያ አለመሆኑ ቀድመው እያወቁ እያስመሰሉ ከሆነ ከእርሶ ጋር የሆነ የተለየ ግንኙነት አላቸው ማለት ነው።
ሞክሪያው ጥሩ ሰው ነው፣ ተውት። ሞክሪያው ይሄ ሰውዬ ዳቢሎስ ነው አልኩ። በቃ ነገርኩ። ዳቢሎስ አታውቅም፣ ሰዎችን የሚያፈረካከስ ማለት ነው። ምን አይነት መብረቅ
ስለዚህ ይሄ ልጅ ከአቶ መኩሪያ እንዳልሆነ እኮ ማረጃ ዲኤንኤ ያረጋግጣል።
ኧረ ተወኝ በቃ ተወኝ።
ይሄም እየዋሸ ነው ማለት ይቻላል።
እኔ አላቅም፣ ተወኝ፣ አላቅም። እኔ ምንም አውቀው ነገር የለኝም። ልጄን ደግሞ ምን ልበለው? እኔ ማን ልበለው? እኔ አላቅም። ወይኔ ሞክሬው፣ ወይኔ ጊዜ፣ እኔ አላቅም። ኧረ ምን ቀን ነው? ምንድን ነው የመጣው? ምንድን ነው የመጣው? ምን አይነት መብረቅ ነው? ምን አይነት ዱብዳ ነው? ልበለው?
ስለዚህ ከአቶ መኩሪያ በፊት ሌላ ግንኙነት ነበሩት?
ከማን ከማንም የለኝም።
ከዛ ሰውዬ ነው ጳውሎስ የተወለደው እና የአቶ መኩሪያ ልጅ ካልሆነ የማን ልጅ ነው ታዲያ ይሄ?
እኔ አላቅም።
ለምን እንዴ? አቶ መኩሪያ ለምን አይረጋጉም? እባኮትን ይረጋጉ። አሁን ነገር እየሰሩ ነው። እባኮትን አቶ መኩሪያ